ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ወቅታዊና አዳዲስ ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብራችሁን ቆዩ። ረዴት ጌታቸው ነኝ። አብራችሁን ቆዩ። አርዕስተ ዜና። ኮሚሽኑ በትጥቅ ትግል ውስጥ ያሉ አካላት አንጻራዊ ሰላም ፈጥረው ወደ ምክክሩ እንደመጡ ጥረት እያደረገ እንደሚገኝ አስታወቀ። በኢትዮጵያ ካሳለፍነው ሚያዝያ ወር ጀምሮ በጣለው ዝናብ ምክንያት ከ590 ሺህ በላይ ሰዎች በጎርፍ መጠቃታቸው ተገለጸ። በአማራ ክልል ሶስቱም የጎጃም ዞኖች ካለፈው ሐሙስ ጀምሮ የትራንስፖርት አገልግሎት ሙሉ በሙሉ መቋረጡ ተገለጸ። በደቡብ ኢትዮጵያ ክልል ጎፋ ዞን ከ15 ሚሊዮን ብር በላይ በመመዝበር የተጠረጠሩ አካላት በቁጥጥር ስር እየዋሉ መሆኑ ተገለጸ። ወደ ውጪ ስናልፍ ኬንያ የባህር ላይ የወንጀል ተጠርጣሪዎችን ለፍርድ ለማቅረብ ከአውሮፓ ሕብረት ጋር ተስማማች። ደቡብ ኮሪያና ጃፓን በሶስትዮሽ የንግድ ልውውጥ ስምምነት ላይ እንዲደርሱ ቻይና አሳሰበች። ወደ ቀዳሚ ዜናችን እንለፍ። የግንቦት 2016 ዓ.ም የርክበ ካህናት ቅዱስ ሲኖዶስ ምልዓተ ጉባኤ ነገ ይከፈታል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚካሄደው የግንቦት 2016 ዓ.ም የርክበ ካህናት ቅዱስ ሲኖዶስ ምልዓተ ጉባኤ በነገው ዕለት እንደሚከፈት ታውቋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓመት ሁለት ጊዜያት ከሚካሄዱት የቅዱስ ሲኖዶስ ምልዓተ ጉባኤያት አንዱ የሆነው የግንቦት 2016 ዓ.ም የርክበ ካህናት ቅዱስ ሲኖዶስ ምልዓተ ጉባኤ ነው። ይህ ጉባኤ በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ርዕሰ መንበርነት በነገው ዕለት ረቡዕ ግንቦት 21 ቀን 2016 ዓ.ም ከጠዋቱ 2 ሰዓት ተኩል ጀምሮ በመንበረ ፓትርያርክ የቅዱስ ሲኖዶስ መሰብሰቢያ አዳራሽ እንደሚከፈት ተገልጿል። ኮሚሽኑ በትጥቅ ትግል ውስጥ ያሉት አካላት አንጻራዊ ሰላም ፈጥረው ወደ ምክክሩ እንደመጡ ጥረት እያደረገ እንደሚገኝ አስታወቀ። የኢትዮጵያ ሀገራዊ ምክክር ኮሚሽን ሀገራዊ ምክክር ለማካሄድ ከአጀንዳ ማሰባሰብ ጀምሮ የተሳታፊዎች ልየታ ሲያከናውን መቆየቱ የሚታወቅ ቢሆንም በአንዳንድ አካባቢዎች ያሉ ግጭቶች የምክክር ሂደቱ ላይ እንቅፋት እየሆነበት እንደሆነ ገልጿል። ኮሚሽኑ ሀገሪቱ በምክክር ሂደቱ እንዲቀጥል ለማድረግ በትጥቅ ትግል ውስጥ የሚገኙ አካላት አንጻራዊ ሰላም ፈጥረው አለን የሚሏቸውን የልዩነት አጀንዳዎችን ይዘው ወደ ምክክሩ እንዲመጡ ተደጋጋሚ ጥሪ እያቀረበ እንደሚገኝ የኮሚሽኑ የሕዝብ ግንኙነት ኃላፊ ለናሁ ቴሌቪዥን ተናግረዋል። ኢሳያስ አሸናፊ ተጨማሪ አለው።
በኢትዮጵያ ከጊዜ ወደ ጊዜ እየተባባሰ የመጣውንና መፍትሄ ያልተበጀለትን አለመግባባቶች በንግግር ለመፍታት የሀገራዊ ምክክር ኮሚሽን ከ2 ዓመት በፊት ተቋቁሞ ወደ ስራ መግባቱ የሚታወቅ ነው። በሀገሪቱ የሚስተዋለውን አለመግባባቶች ላይ መፍትሄ ያመጣል ተብሎ ተስፋ የተጣለበት ኮሚሽኑ ምክክሩን ከግብ ለማድረስ አጀንዳ ማሰባሰብን ጨምሮ የተሳታፊ ልየታን በተለያዩ ክልሎች እያከናወነ ቢሆንም በአንዳንድ አካባቢዎች ያሉ ግጭቶች የምክክር ሂደቱ ላይ እንቅፋት እየሆነበት እንደሚገኝ ሲገልጽ ተደምጧል። የሀገራዊ ምክክር ኮሚሽን በአማራ፣ ኦሮሚያና ትግራይ ክልሎች እንዲሁም በሌሎች አካባቢዎች ያሉ ግጭቶች በምክክር ኮሚሽኑ እንቅስቃሴ ላይ እንቅፋት እንደሆነበት መግለጹን ናሁ ቴሌቪዥን ከዚህ ቀደም መዘገቡ የሚታወስ ነው። ናሁ ቴሌቪዥን የምክክር ኮሚሽኑ በተለያዩ የሀገሪቱ ክፍሎች ከሚገኙ የታጠቁ ኃይሎች ወደ ምክክሩ እንዲመጡ የተደረጉ ውይይቶች ስለመኖራቸው ጥያቄ ያቀረበ ሲሆን የኮሚሽኑ የሕዝብ ግንኙነት ኃላፊ አቶ ጥበቡ ታደሰ በሰጡት ምላሽ ውይይት እንዳልተደረገ ጠቁመው ነገር ግን ኮሚሽኑ ይህ ጉዳይ እንቅፋት እየሆነበት እንደሆነ በመግለጽ በተደጋጋሚ በትጥቅ ትግል ውስጥ ያሉ ሁሉም አካላት አንጻራዊ ሰላም ፈጥረው አሉን የሚሏቸውን የልዩነት አጀንዳዎች ወደ ምክክሩ እንዲያመጡ ጥሪ ማቅረቡን ገልጸዋል።
በውይይት ደረጃ ሳይሆን ያው ኮሚሽኑ ይሄ ጉዳይ እንቅፋት እንደሆነበት በመግለጽ በትጥቅ ትግል ውስጥ ያሉ ሁሉም ኃይሎች በተቻለ መጠን አንጻራዊ ሰላም ፈጥረው አሉን የሚሏቸውን የልዩነት አጀንዳዎችን ደግሞ ወደ ምክክሩ እንዲያመጡ ለማድረግ ይፋዊ ጥሪ ከማስተላለፍ ባሻገር በተደጋጋሚ በተገኙ መልካም አጋጣሚዎች ሁሉ ይህ መልእክቱን እያቀረበ ነው ያለው።
ኮሚሽኑ በግጭት ውስጥ ያሉ አካላትን ማስታረቅ ወይንም የማደራደር ኃላፊነት እንዳልተሰጠው የገለጹት ኃላፊው፣ የኮሚሽኑ ተግባርና ኃላፊነት በአዋጅ የሚመነጭ ስለሆነ በአዋጅ የተሰጠውን ተግባር እንደሚፈጽም ጠቁመው ኮሚሽኑ የማመካከር ኃላፊነት እንደተሰጠው አመልክተዋል። ነገር ግን ምክክሩን ለማድረግ እንቅፋት የሚሆኑ ተግዳሮቶች ሲገጥሙ ከተለያዩ ባለድርሻ አካላት ጋር በመወያየት ተግዳሮቶች እንዲፈቱ ለማድረግ ጥረት ማድረግ እንደሚጠበቅበት ተናግረው እስካሁን ድረስ ኮሚሽኑ ይህንን እያደረገ እንደሚገኝ ተናግረዋል።
እንግዲህ ይህን ነገር መልክ ማስያዙ ላይ የኮሚሽኑ ተግባርና ኃላፊነት ከአዋጅ ስለሚመነጭ በአዋጁ መሰረት የተሰጠውን ተግባርና ኃላፊነት ነው መፈጸም የሚችለው። ስለዚህ የምክክር ኮሚሽን አደራዳሪ አይደለም፣ ወይም ደግሞ አስታራቂ ወይም አሸማጋይ አይደለም፣ አመካካሪ ኮሚሽን ነው። ነገር ግን እንዳልከው ይህን ምክክር ለማካሄድ ደግሞ እንቅፋት የሚሆኑ ተግዳሮቶች ሲያጋጥሙ እነዛን ከተለያዩ ባለድርሻ አካላት ጋር በመወያየት እነዛ ተግዳሮቶች እንዲፈቱ ለማድረግ ጥረት ማድረግ ይጠበቅበታል። ስለዚህ እስካሁን ያደረገው ጥረት በዚህ ልክ ነው ማለት ነው።
በዚህም ለምክክሩ እንቅፋት እየሆነ የሚገኘው የታጠቁ ኃይሎች የሚያካሂዱት የትጥቅ ትግል አንዱ እንደሆነ በመጥቀስ ምክክሩ እየተካሄደ ስለሆነ በትጥቅ ትግል ውስጥ የሚገኙ አካላት ሀገሪቱ በምክክሩ እንድትቀጥል ለማድረግ እየሄዱት ያለውን መንገድ መለስ ብለው በማየት ግጭቶችን በሰላማዊ አማራጮች ፈተው ወደ ምክክሩ እንዲመጡ የማድረግ ጥሪን እያስተላለፈ እንደሚገኝ ገልጸዋል።
ምክክሩ እየተካሄደ ስለሆነ አሉን የምትሏቸውን አጀንዳዎችን ወደ ምክክሩ ጠረጴዛ አምጥታችሁ አገሪቱ በምክክር ሂደቱ እንድትቀጥል ለማድረግ እዚህ ውስጥ ያሉ ወገኖች ይህንን እየሄዱበት ያለው መንገድን መለስ ብለው እንዲያዩትና ግጭቶችን ደግሞ በሰላማዊ አማራጮች ማለት በድርድር ሊሆን ይችላል፣ በእርቅ ሊሆን ይችላል፣ በነዛ ፈተው ወደ ምክክሩ እንዲመጡ የማድረግ ጥሪ አስተላልፏል። ከተለያዩ ባለድርሻ አካላት ጋር ይህንኑ ስራ እየሰራ ነው አሁንም የሚገኘው ማለት ነው።
በተጨማሪም ኮሚሽኑ የተቀመጠለት የጊዜ ገደብ ሊጠናቀቅ የ10 ወራት ዕድሜ ብቻ የቀረ ሲሆን በቀሩት ወራት የታለመለትን ዓላማ ያሳካል ወይ የሚል ጥያቄ ከናሁ ቴሌቪዥን ተነስቶ የሕዝብ ግንኙነት ኃላፊው በሰጡት ምላሽ የተቀመጠው ዓላማ ሰፊና ጊዜ የሚወስድ መሆኑን በመግለጽ ኮሚሽኑ መስራት የሚችላቸውን ስራዎች ለይቶ እየሰራ እንደሆነ ገልጸዋል። ኮሚሽኑ ተጠሪነቱ የሕዝብ ተወካዮች ምክር ቤት እንደሆነ የጠቀሱት አቶ ጥበቡ ኮሚሽኑ በቀረው ጊዜ ውስጥ የሚችለውን ሰርቶ የደረሰበትን ለምክር ቤቱ አሳውቆ ምክር ቤቱ በሚወስነው መሰረት እንደሚቀጥል አስረድተዋል።
በኢትዮጵያ ካሳለፍነው ሚያዝያ ወር ጀምሮ በጣለው ዝናብ ምክንያት ከ590 ሺህ በላይ ሰዎች በጎርፍ መጠቃታቸው ተገለጸ። በኢትዮጵያ ካለፈው ሚያዝያ ወር ጀምሮ የጣለው ከባድ ዝናብ ባስከተለው ጎርፍ ከ590 ሺህ በላይ ሰዎች መጠቃታቸውንና 95 ሺህ ሰዎች ከቤት ንብረታቸው መፈናቀላቸውን የተባበሩት መንግስታት ድርጅትና የአውሮፓ ህብረት ተቋማት ባለፉት ቀናት ባወጣው መግለጫ አስታውቋል። በጎርፍ የተጠቁት አካባቢዎች የሚገኙት በ9 ክልሎችና በድሬዳዋ ከተማ አስተዳደር መሆናቸውንም የተቋማቱ ሪፖርት አመላክቷል። ከክልሎች መካከል በጎርፍ ብርቱ ጉዳት ያስተናገደው የሶማሌ ክልል መሆኑን የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ አስታውቋል። በክልሉ በአፍዴር፣ ሊበንና ሸበሌ ዞኖች የሚገኙ አካባቢዎች በጎርፍ በመጥለቅለቃቸው ከ247 ሺህ ሰዎች በላይ መጠቃታቸውን ጽሕፈት ቤቱ አስታውቋል። በእነዚህ ዞኖች ቢያንስ 51 ሺህ ሰዎች ከቀያቸው መፈናቀላቸውንም ጽሕፈት ቤቱ ይፋ አድርጓል። በሶማሌ ክልል የሚገኙት የሸበሌ፣ ገናሌ እና ዌብ ወንዞች ከግንቦት ወር የመጀመሪያ ሳምንት ጀምሮ መቀነስ ቢያሳዩም በአካባቢው ሊጥል በሚችለው ከባድ ዝናብ ምክንያት ወንዞቹ ሊሞሉ ስለሚችሉ አሁንም ክትትል እንደሚያስፈልግ የመንግስታቱ ድርጅት ጽሕፈት ቤት በሪፖርቱ አሳስቧል። በሶማሌ ክልል ባለፈው ጥቅምትና ህዳር ወር 2016 ዓ.ም በነበረው የዝናብ ወቅት ከ1 ሚሊዮን በላይ የሚሆኑ ሰዎች በጎርፍ ተጠቅተው እንደነበር ይታወሳል። በወቅቱ የነበረው ጎርፍ በመሰረተ ልማቶች ላይ ከፍ ያሉ ጉዳት ያደረሰ ሲሆን በርካታ ከብቶችንም ለሞት ዳርጓል።
በኢትዮጵያ ዝቅተኛ የሰራተኞች የደሞዝ ወለል እንዲወሰን በድጋሚ ተጠየቀ። መንግስት ዝቅተኛ የሰራተኞችን የደሞዝ ወለል እንዲወስን የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰመኮና የአሰሪዎች ፌዴሬሽን ባካሄዱት ጉባኤ ላይ በድጋሚ ተጠይቋል። የኢትዮጵያ አሰሪዎች ኮንፌዴሬሽን መንግስት የሰራተኞችን ዝቅተኛ የደሞዝ ወለል እንዲወስን ድጋፉ እንዲሰጥ ኢሰመኮ ባሰራጨው መረጃ ይፋ አድርጓል። የአውሮፓ ህብረት በቅርቡ እተገብረዋለሁ ያለው ወደ አውሮፓ ገበያ የሚገቡ ምርቶች የአመራር ሂደታቸው ሰብአዊ መብቶችንና የዴሞክራሲ እሴቶችን ያከበረ እንዲሆን በሚጠይቀው መመሪያ አሰሪዎች ዝቅተኛ የሰራተኞች ደሞዝ ወለል መወሰን እንዳለባቸው መደንገጉን ኢሰመኮ ጠቅሷል። የኢትዮጵያ አሰሪዎች ኮንፌዴሬሽን ላኪዎች ወደፊት ምርታቸውን ያለ ስጋት ወደ አውሮፓ ህብረት ገበያ እንዲልኩ መንግስት የሰራተኞችን ዝቅተኛ የደሞዝ ወለል ቀድሞ መወሰን እንዳለበት አሳስቧል ተብሏል። በሀገሪቱ ዝቅተኛ የሰራተኞች የደሞዝ ወለል እንዲወሰን ተደጋጋሚ ጥያቄዎች የቀረቡ ቢሆንም በመንግስት በኩል የተሰጠ አዎንታዊ ምላሽ ግን የለም። ባሳለፍነው ወር በተከበረው የዓለም የሰራተኞች ቀንም ይኸው ጥያቄ የተነሳ ቢሆንም ምላሽ ሳያገኝ መቅረቱ ይታወሳል። ባሳለፍነው ወር ተከብሮ ባለፈው የዓለም ሰራተኞች ቀን በኢትዮጵያ የሚገኙ ሰራተኞች በአደባባይ ድምጻቸውን እንዳያሰሙ መከልከላቸው አይዘነጋም። የሰራተኞች ቀንም በአዳራሽ ውስጥ ተከብሮ ያለፈ ሲሆን በሀገሪቱ የሚገኙ ሰራተኞች በኑሮ ውድነት ጫና እየተጎዱ መሆናቸውን ኮንፌዴሬሽኑ መግለጹን ናሁ ቴሌቪዥን ቀደም ሲል መዘገቡ ይታወሳል። በሀገሪቱ የሚገኙ ሰራተኞች ላይ የሚደርሱ ጫናዎችን በሚመለከት ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ውይይቶች መደረጋቸውንና ስምምነት ላይ መደረሱን የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን መግለጹ አይዘነጋም። ለሀገራዊ ምክክር ሂደቱ ግብአት የሚሆኑ አጀንዳዎችን ቢያሰባስብም አሁንም የሰብአዊ መብት ረገጣ፣ ያለ አግባብ የታሰሩ ጋዜጠኞችና ፖለቲከኞች ባልተፈቱበት ሁኔታ በነገው ዕለት በሚጀመረው የምክክር ምዕራፍ እንደማይሳተፍ ኢህአፓ አስታወቀ። ነገር ግን ኢህአፓ ከዚህ ቀደም ላቀረበው ጥያቄ መንግስት በሚቀጥሉት ጥቂት ጊዜያት ምላሽና ውይይት የሚያደርግ ከሆነ በምክክሩ እንደሚሳተፍ የፓርቲው ተቀዳሚ ሊቀመንበር ለናሁ ቴሌቪዥን ገልጸዋል። ኢዜማ የፖለቲካ ፓርቲ በበኩሉ የሀገራዊ ምክክር ሂደቱ ዝግጅት ቢያደርግም ከኮሚሽኑ ጥሪ እንዳልተደረገለት አስታውቋል። ሀብታሙ አያሌው ተጨማሪ አላት።
የኢትዮጵያ ሀገራዊ ምክክር ኮሚሽን የውይይት አጀንዳ ማሰባሰብ ሂደትን አገባዶ በአዲስ አበባ ከተማ ከግንቦት 21 እስከ 27 ቀን 2016 ዓ.ም ሁለተኛ ምዕራፍ የምክክር ሂደቱን ማካሄድ ሊጀምር መሆኑን ማስታወቁ ይታወሳል። በዚህም ኮሚሽኑ በሁለተኛው ምዕራፍ የምክክር ሂደት ህጋዊ ሰውነት ያላቸውና በሀገሪቱ የሚንቀሳቀሱ አብዛኛዎቹን ተቃዋሚ የፖለቲካ ፓርቲዎች እንደሚያሳትፍ ገልጸዋል። በመሆኑም ናሁ ቴሌቪዥን ባለፉት ጊዜያት የሀገራዊ ምክክር ኮሚሽን ነጻና ገለልተኛ ሆኖ እየሰራ አይደለም፣ ሂደቱ በገዢው የብልጽግና ፓርቲ ጫና ስር ወድቋል፣ እንዲሁም ለሀገራዊ ምክክር ሀሳብ አፍላቂ ፖለቲከኞችና ጋዜጠኞች ታስረው ባሉበት ሁኔታ እውነተኛ ሀገራዊ ምክክር ይካሄዳል ብለው የማያምኑና ራሳቸውን ከሂደቱ ያገለሉ ተቃዋሚ የፖለቲካ ፓርቲዎች አቋምን ጠይቋል። በዚህም ከሀገራዊ ምክክር ሂደቱ በግልጽ ራሱን ማግለሉን በተደጋጋሚ ሲገልጽ የቆየው የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓ አሁንም በሀገሪቱ ሰፊ የሰብአዊ መብት ረገጣ ባለበት ሁኔታ በአዲስ አበባ በነገው ዕለት መካሄድ በሚጀምረው የምክክር ምዕራፍ እንደማይሳተፍና የታሪክ ተወቃሽ መሆን እንደማይፈልግ ለናሁ ቴሌቪዥን ገልጸዋል። የፓርቲው ተቀዳሚ ምክትል ሊቀመንበር መጋቢ ብሉይ አብርሃም ሃይማኖት ምንም እንኳ ፓርቲያቸው የውይይት አጀንዳዎችን ቢያሰባስብም ከዚህ ቀደም ለመንግስት ያቀረባቸው ቅሬታዎች ምላሽ ባለማግኘታቸው ምክንያት በሚካሄደው የምክክር ሂደት ምንም አይነት ተሳትፎ እንደማያደርግና በአቋማቸው እንደሚቀጥሉ ገልጸዋል።
ሀገሪቱ ላይ እየተከሰቱ ባሉ ችግሮች፣ የመብት ረገጣዎች፣ የሰብአዊ መብት ገፈፋዎች ምክንያት ከዚህ ሀገራዊ ምክክር ራሳችንን ልናገል እንደምንችል ስናስጠነቅቅ ቆይተናል። አሁን የመጨረሻው 4 ቀን ነው የቀረው። በነገራችን ላይ በነገው ዕለትም የምናቀርበው አጀንዳ የለም። ልንሰጠው የምንችለው ምንም ነገር የለም። ምክንያቱም ያስቀመጥነው ቅድመ ሁኔታ የሰብአዊ መብት ተሟጋቾች፣ ጋዜጠኞች፣ ፖለቲከኞች፣ የፓርቲያችን ሊቀመንበር ፕሮፌሰር ዝናቡ አበራ እንዲሁም ሌሎችም በማንነታቸው ያሰሯቸው ሰልፍ መጥራት ወንጀል ተደርጎ እኛ ላይ እየደረሰ ያለው ሰብአዊ መብት ጥሰት፣ አላግባብ እንግልትና እስር፣ ማስፈራራት እስካልቆመ ድረስ እውነተኛ ሀገራዊ መግባባት ይኖራል ብለን አላመንም። ማንም ሊያምን አይችልም እንደ ኢህአፓ የሆነ አካል።
ምናልባትም ፓርቲው ያሰባሰበውን አጀንዳዎችና አባሎቹን በሀገራዊ ምክክር ሂደቱ ቢያሳትፍ የሚያቀርባቸው አጀንዳዎች ተፈጻሚ ይሆናሉ ብለው እንደማያምኑ ተናግረዋል። እንዲሁም የፓርቲውን ሊቀመንበር ጨምሮ ያለ አግባብ የታሰሩ ጋዜጠኞችና ፖለቲከኞች እንዲሁም በምክክር ሂደቱ መሳተፍ የነበረባቸው ሀሳብ አፍላቂዎች ታስረው ባሉበት ሁኔታ ምክክሩ መካሄዱ እውነተኛ መፍትሄ እንደማያመጣ ተቀዳሚ ሊቀመንበሩ ጠቅሰዋል።
ብዙ የሚመለከታቸው ዋና ዋና አካላት በየእስር ቤቱ ነው ያሉት። አንዳንዶቹም ጦርነት ላይ ነው ያሉት። ስለዚህ ጦርነት ውስጥም ያሉትን ካላካተተ ውይይት፣ ምክክር ጦርነት ካላቆመ ምክክር ሊሆን አይችልም እና የሰብአዊ መብት ጥሰት ቢያንስ ለዚህ ምክክር ምቹ ሜዳ የለም። ምቹ ሜዳ እንዲኖር ኮሚሽነሮቹም ትልቅ ሚናቸውን መወጣት ሲገባቸው ትኩረት አልሰጡትም። ምክንያቱም እንዳለ የብልጽግናን አባላት በየመዋቅሩ ሰብስበው በእነሱ ነው የሚተማመኑት። አንጫጭተው በቃ ተደረገ እንዲባል ነው የሚፈልጉት ይመስለኛል። እና ይህ የሚያዋጣ ከሆነ አብረን የምናየው ነው። ግን ይሄ አገር አያድንም። ይሄ ለኢትዮጵያም አይበጅም። የሚበጃት ሁሉን አቀፍ ውይይትና ንግግር ማድረግ ስንችል ነው።
ነገር ግን ኢህአፓ ከዚህ ቀደም ላቀረበው ጥያቄ መንግስት በሚቀጥሉት ጥቂት ቀናት ምላሽና ውይይት የሚያደርግ ከሆነ በምክክር ሂደቱ እንደሚሳተፉ ገልጸዋል።
ጥያቄዎቻችን ከተመለሱ፣ የሰብአዊ መብት ጥሰቶች ከቆሙ እንመለሳለን። በነገራችን ላይ አንድ በዚህ አጋጣሚ እናንተም ጋር ያየሁት፣ አሁን ላይ ያየሁት የኮሚሽነሩ ቃል አቀባይ ሲናገሩ የሰማሁት በደብዳቤ ለኛ አላሳወቁም የሚል ነገር ነው። በደብዳቤ ማሳወቅ አይጠበቅብንም። ከአንድ ወር በላይ ስንጮህበት የነበረ ጉዳይ ስለሆነ በዚህ መንገድ ማድበስበስ ተገቢ ስላልሆነ አሁንም አልረፈደም። ተረባርበው ችግሩን በውይይት አሁን እንደ ኢህአፓ በውይይት ለመፍታት ዝግጁ ነን። በመነጋገር እንደገናም እየተፈጸሙ ያሉ ሰብአዊ ጥሰቶች ከቆሙ ችግር የለብንም። የሰብአዊ መብት ጥሰቶች እኛ እያልን ያለነው በማንነታቸው እየታሰሩ ይፈቱ፣ በአመለካከታቸው የታሰሩ ይፈቱ እንጂ ወንጀል ያለበት እያልን አይደለም።
ከዚህ ባለፈ በምክክር ሂደቱ ከሚሳተፉ ተቃዋሚ የፖለቲካ ፓርቲዎች ውስጥ አንዱ የሆነው ኢዜማ የፖለቲካ ፓርቲ በበኩሉ በሀገራዊ ምክክር ሂደቱ ለመሳተፍ ዝግጅት ቢያደርግም በአዲስ አበባ ለሚካሄደው የምክክር ሂደት እስካሁን ኮሚሽኑ ጥሪ እንዳላደረገለት ነው በፓርቲው የሀገራዊ ምክክር ኮሚቴ ሰብሳቢ አቶ ኢዮብ መሳፍንት ለጣቢያችን በስልክ ያስታወቁት።
ይሄ የፖለቲካ ፓርቲዎችን እንትን እስካሁን ጥሪ አላደረገም። ሀገራዊ ምክክሩ እንደሚጀመር ብቻ ዝም ብሎ ነው የተናገሩት እንጂ ለፖለቲካ ፓርቲዎች እንትን አድርገሽ ከሆነ፣ ጠይቀሻቸው ከሆነ፣ ፖለቲካ ፓርቲዎች በተለይ ሀገራዊ ፖለቲካ ፓርቲዎች አምስት እንትን ሰጥተዋል። አምስት አምስት participant ኦች ተሳታፊዎች እንዲልኩ አዲስ አበባ ለሚደረገው ማለት ነው። እና ለእያንዳንዱ ክልል አምስት አምስት ተሳታፊ ልከናል። ለአዲስ አበባም እንደዛው ልከናል። ግን እስካሁን ድረስ ጥሪው አልደረሰንም። So ጠይቀናቸው ነበር ደውለን፣ ይደርሳችኋል ነው ያሉ። እና ይሄኛው በ21 ከተጀመረ በኋላ እኛ እንዲሁ በ rumor እንደሰማነው በ24 መሰለኝ የፖለቲካ ፓርቲዎቹ የሚጀመረው። So ግን እስካሁን like ይህንን stress እንድትሰጪው ስለፈለግኩ ነው መደጋግመው። እስካሁን እንትን አላደረጉም፣ ጥሪ አላስተላለፉልንም።
በሀገራዊ ምክር ሂደቱ የሚያቀርቧቸውን አጀንዳዎች በግልጽ ከመጥቀስ የተቆጠቡት ሰብሳቢው በዋናነት እንደ ሀገር በተደቀኑብን መሰረታዊና አንኳር ጉዳዮች ላይ የሚያተኩሩ መሆናቸውን ግን ነግረውናል።
አጀንዳ እኛ already ቆይተናል ካዘጋጀን፣ አጀንዳዎቻችንን document ኦቻችንን አዘጋጅተን ጨርሰናል። ዝግጅታችንን ጨርሰናል። Specifically አጀንዳዎቻችን እነዚህ ናቸው ማለት ባንችልም እንደ ሀገር የተደቀኑብን በጣም መሰረታዊ የሆኑ አደጋዎች አሉ ብለን እናምናለን እንደ ኢዜማ። So እሱን በተመለከተ like ይሄ ሀገራዊ ምክክር ሀገራዊ የሆኑ አንኳር የሆኑ ችግሮቻችንን ለመፍታት መጠቀም አለብን ብለን ነው የምናምነው። ይህን opportunity መጠቀም አለብን ብለን ነው የምናምነው እና ለችግሮች መፍትሄ ሰጪ የሆነ ሀገራዊ ምክክር እንዲሆን ነው expect የምናደርገው በእኛ በኩል።
ሀገራዊ ምክክር ኮሚሽኑ ግንቦት 21 ቀን 2016 ዓ.ም በአዲስ አበባ ከተማ የሚጀምረውን የምክክር ምዕራፍ አስመልክቶ ሌሎች ተቃዋሚ የፖለቲካ ድርጅቶች ያላቸውን ሀሳብ ለማስተናገድ ናሁ ቴሌቪዥን ወደ ተለያዩ ፓርቲዎች ተደጋጋሚ የስልክ ሙከራዎችን ያደረገ ቢሆንም ፈቃደኛ ሆነው የተገኙት ከላይ ሀሳባቸውን ያካፈሉን የፖለቲካ ድርጅቶች ብቻ ናቸው። የሀገራዊ ምክክር ኮሚሽኑን ቀጣይ ተግባራትን በተመለከተ በቀጣይ ተከታታይ ዘገባዎችን የምንሰራ መሆኑን ከወዲሁ እንገልጻለን።
በአማራ ክልል ሶስቱም የጎጃም ዞኖች ካለፈው ሐሙስ ጀምሮ የትራንስፖርት አገልግሎት ሙሉ በሙሉ መቋረጡ ተገለጸ። በአማራ ክልል ሶስቱም የጎጃም ዞኖች ካለፈው ሐሙስ ጀምሮ የትራንስፖርት አገልግሎት ሙሉ በሙሉ መቋረጡን ከነዋሪዎች ማረጋገጡን ዋዜማ የበይነ መረብ መገናኛ አውታር ዘግቧል። በዞኖቹ የትራንስፖርት እንቅስቃሴዎች የቆሙት በክልሉ የሚንቀሳቀሱ ታጣቂዎች ላልተወሰነ ጊዜ የትራንስፖርት እንቅስቃሴ እንዲቋረጥ ባስቀመጡት ክልከላ መሰረት እንደሆነ ነዋሪዎች መናገራቸውን ዘገባው ጠቅሷል። ነዋሪዎቹ በአንዳንድ አካባቢዎች የትራንስፖርት እንቅስቃሴ ክልከላውን ጥሰዋል የተባሉ ተሽከርካሪዎች ተቃጥለው እንደታዩ አመልክተዋል። ያለፉትን 4 ቀናት ጨምሮ ይህ ዘገባ እስከተጠናከረበት ጊዜ ድረስ ከወረዳ ወደ ወረዳ እንዲሁም ወደ ዞን ከተሞችና ወደ ክልል ዋና ከተማ ባህር ዳር መንገዶች ዝግ እንደሆኑ ነዋሪዎቹ አክለው ገልጸዋል። የመንግስትና የግል ስራዎች ግን እንደቀጠሉ መሆናቸው ተመላክተዋል። በሌላ በኩል ባለፈው ቅዳሜና እሁድ በምስራቅ ጎጃም ዞን ቢቡኝ ወረዳ ጮቄ ተብሎ በሚጠራው አካባቢ በመንግስት ኃይሎችና በታጣቂዎች መካከል በከባድ መሳሪያ ጭምር የታገዘ ከባድ ውጊያ እንደተደረገና በርካታ ሰላማዊ ሰዎች እንደተጎዱ ዘገባው አክሏል። በደቡብ ኢትዮጵያ ክልል ጎፋ ዞን ከ15 ሚሊዮን ብር በላይ በመመዝበር የተጠረጠሩ አካላት በቁጥጥር ስር እየዋሉ መሆኑ ተገለጸ። በደቡብ ኢትዮጵያ ክልል በሚሊዮን የሚቆጠር ብር መዝብረዋል የተባሉ የመንግስት ባለሙያዎች፣ የግንባታ ተቋራጮችና የስራ ኃላፊዎች በቁጥጥር ስር እየዋሉ መሆኑ ተሰምተዋል። በተጨማሪም ባልተገባ ክፍያ ሊወጣ የነበረ ተጨማሪ 20 ሚሊዮን ብር ከሙሰኞች መትረፉን የክልሉ ቴክኒክና ሙያ ትምህርትና ስልጠና ቢሮ አስታውቋል። ወንጌል ፈቀደ ተጨማሪ አላት።
ከቅርብ ጊዜ ወዲህ በደቡብ ኢትዮጵያ ክልል የሚገኙ የመንግስት ተቋማት የደሞዝ ክፍያ መቋረጡን የአካባቢውን ነዋሪዎች፣ የመንግስት ሰራተኞች እንዲሁም ኃላፊዎችን ጠቅሶ ናሁ ቴሌቪዥን መዘገቡ አይዘነጋም። በክልሉ የተለያዩ ዞኖች የተከሰተውን የደሞዝ መቋረጥ ተከትሎ የትምህርትና የጤና ተቋም አገልግሎት ለማቋረጥ መገደዳቸውን መዘገባችንም ይታወሳል። በዚህ እንደ ምክንያት በይፋ የተቀመጡ የበጀት እጥረትን የተመለከቱ ጉዳዮች ከመኖራቸው ባሻገር በክልሉ የብልሹ አሰራር መበራከትም ሌላ ፈተና መሆኑ ተጠቁመዋል። ከሰሞኑ በደቡብ ኢትዮጵያ ክልል በሚሊዮን የሚቆጠሩ ብር መዝብረዋል የተባሉ ባለሙያዎች፣ የግንባታ አቋራጮችና የስራ ኃላፊዎች በቁጥጥር ስር እየዋሉ እንደሚገኙ ተመላክቷል። ተጠርጣሪዎቹ በቁጥጥር ስር እየዋሉ የሚገኙት በክልሉ ጎፋ ዞን ከሚገኙ የቦሎቄ ኢንዱስትሪያል ኮሌጅ ግንባታ ጋር በተያያዘ ከ15 ሚሊዮን ብር በላይ መዝብረዋል በሚል ምክንያት ነው። በኮሌጁ ባልተገባ ክፍያ ሊወጣ የነበረ የተባለ ተጨማሪ 20 ሚሊዮን ብር ከሙሰኞች መንጋጋ አትርፌያለሁ ሲሉም የክልሉ ቴክኒክና ሙያ ትምህርትና ስልጠና ቢሮ የስነ ምግባርና ጸረ ሙስና ዳይሬክቶሬት ዳይሬክተር አመላክቷል። የደቡብ ኢትዮጵያ ክልል የስነ ምግባር እና ጸረ ሙስና ኮሚሽን በኮሌጁ እየተፈጸመ ያለው ምዝበራ ሰንሰለቱ ረጅም፣ ተዋናዮቹም የበዙ መሆናቸውን የክልሉ ቴክኒክና ሙያ ትምህርትና ስልጠና ቢሮ የስነ ምግባርና ጸረ ሙስና ዳይሬክቶሬት ዳይሬክተር አቶ ዘውዴ ባልቻን ጠቅሶ የጀርመን ድምጽ ባሰራጨው ዘገባው አስነብቧል። ጉዳዩም ከባለሙያዎቹና የግንባታ ተቋራጮች እስከ ከፍተኛ የስራ ኃላፊዎች እንደሚመዘዝ የጠቀሱት ዳይሬክተሩ አብዛኛው ምዝበራ የተፈጸመው በኮሌጅ ያልተሰራ ስራ እንደተሰራ በማድረግ እንደተፈጸመ ኃላፊው አብራርተዋል።
አመዘባበሩ አንደኛው ያልተሰራው ስራ እንደተሰራ ተደርጎ ክፍያ በመፈጸሙ ብር ለማግኘት ሲባል 15 ሚሊዮን already ተከፍሎላቸዋል። 20 ሚሊዮን ለባንክ ተጽፎላቸው ነበርና ይሄም እንግዲህ ከመንግስት እንግዲህ ባደረገው ጥረት፣ ከፍተኛ ጥረት ባንክ የተጻፈው ገንዘብ እንዲታገድ የተደረገበት ሁኔታ ነው ያለው ማለት ነው።
በኮሌጁ ተፈጽሟል ከተባለው ምዝበራ ጋር በተያያዘ የሕግ ተጠያቂነትን ለማስፈን የሚያስችሉ ተግባራት በመከናወን ላይ እንደሚገኙም ዳይሬክተሩ አቶ ዘውዴ ተናግሯል። እስካሁን ድረስ 16 ተጠርጣሪዎች የእስር ማዘዣ እንደወጣባቸው የጠቀሱት አቶ ዘውዴ ከእነኚህም መካከል እስካሁን ስድስቱ በቁጥጥር ስር መዋላቸውን አመላክተዋል።
የተጠያቂነት ሁኔታ እንግዲህ እስካሁን ድረስ ያው 16 ተጠርጣሪዎች የእስር ማዘዣ ወጥቷል። ከዛ ውስጥ ስድስት ተጠርጣሪዎች already አሁን በቁጥጥር ስር ላይ ናቸው።
የጀርመን ድምጽ በቡልቂ ኢንዱስትሪያል ኮሌጅ ተፈጽሟል በተባለው የሙስና ድርጊት የክልሉን የስነ ምግባርና ጸረ ሙስና ኮሚሽን የስራ ኃላፊዎች ዋቢ አድርጎ ባሰራጨው መረጃ የደቡብ ኢትዮጵያ ክልል የመንግስት ዋና ተጠሪ አቶ አለማየሁ ባውዴ ሙስና አሁንም የክልሉ ዋነኛ ፈተና ሆኖ መቀጠሉን ሰሞኑን ለጋዜጠኞች በሰጡት መግለጫ ተናግረዋል።
እኛ ብልጽግናዎችም ሌብነትን እንጸየፋለን ስላልን የቆሙ ጉዳዮች አይደለም። በሁሉም የአስተዳደር እርከኖቻችን አሁንም ፈታኝ የሆነው ጉዳይ ቀጣይ ትግል የሚጠይቅ ተግዳሮት ነው ብለን ከለየናቸው ብልሹ አሰራር፣ ሌብነት፣ ስርቆት ፈተና ነው። አሁን
ዓለም አቀፍ የኮንስትራክሽን ኤግዚቢሽን ከግንቦት 22 እስከ 24 በአዲስ አበባ እንደሚካሄድ ተገለጸ። ዓለም አቀፍ የኮንስትራክሽን ኤግዚቢሽን ኢትዮጵያን እንገንባት Big Five Construct Ethiopia በሚል መሪ ሀሳብ ከግንቦት 22 እስከ ግንቦት 24 ቀን 2016 ዓ.ም ድረስ በሚሊኒየም አዳራሽ ይካሄዳል። በኮንስትራክሽን ዘርፉ የተሰማሩ ከ156 የሀገር ውስጥና የውጭ አገር ድርጅቶች ይሳተፋሉ ተብሎ ይጠበቃል። የከተማና መሰረተ ልማት ሚኒስትር ወይዘሮ ጫልቱ ሳኒ ለጋዜጠኞች በሰጡት መግለጫ እንደገለጹት ዓለም አቀፍ የኮንስትራክሽን ኤግዚቢሽን ከግንቦት 22 እስከ 24 በአዲስ አበባ ይካሄዳል። የአንድ ሀገር ኢኮኖሚ እድገት መገለጫው የኮንስትራክሽን ልማት ነው ያሉት ሚኒስትሯ ኢትዮጵያ በግንባታ ሂደት እድገት ውስጥ እያለፈች ነው ብለዋል። ኤግዚቢሽኑ የዘርፉን ልማት ወደፊት ማራመድ የሚችል አቅም ለሀገሪቱ መፍጠር እንደሚችል ጠቅሰው የፈጠራ ስራዎችን ጨምሮ ከግንባታ ማዘመን እስከ አገልግሎት ያሉ አጠቃላይ ዘርፉን ሂደት የሚያሳይ እንደሚሆን ገልጸዋል። በኤግዚቢሽኑ በኮንስትራክሽን ዘርፍ የተሰማሩ ከ156 የአገር ውስጥና የውጭ አገር ድርጅቶች እንደሚሳተፉ ጠቅሰው 5000 በላይ ጎብኚዎች በኦንላይን ተመዝግበዋል ብለዋል። በባለፈው ዓመት ተመሳሳይ የኮንስትራክሽን ኤግዚቢሽን ተካሂዷል። ዘንድሮ ለሁለተኛ ጊዜ በከተማ መሰረተ ልማት ሚኒስቴር እና በኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን በጋራ የተዘጋጀ መሆኑም ገልጸዋል። ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። ኬንያ የባህር ላይ የወንጀል ተጠርጣሪዎችን ለፍርድ ለማቅረብ ከአውሮፓ ህብረት ጋር ተስማማች። ኬንያ የባህር ላይ ወንጀል ተጠርጣሪዎችን ለፍርድ ለማቅረብ የአውሮፓ ህብረትን ለመርዳት መስማማቷን አስታውቃለች። በህንድ ውቅያኖስ እንዲሁም በኤደን ባህረ ሰላጤና በቀይ ባህር የመርከብ እንቅስቃሴ ላይ ያለው የጸጥታ ችግር የዓለም አቀፍ ንግድን እያስተጓጎለ ነው ሲል የአውሮፓ ህብረት አሳስቧል። በህንድ ውቅያኖስ፣ በኤደን ባህረ ሰላጤና በቀይ ባህር የመጓጓዝ ስጋት እየጨመረ በመምጣቱ የአውሮፓ ህብረት በክልሉ የተያዙ ተጠርጣሪ ወንጀለኞችን ለፍርድ ለማቅረብ ኬንያን እርዳታ መጠየቁ አስታውቋል። እንዲሁም የአውሮፓ ህብረት አምባሳደር ሄንሬት ጊገር ህብረቱ ከኬንያ ጋር በክልሉ ውሃ ውስጥ ተይዘው የተጠረጠሩ ወንጀለኞችን ለመቆጣጠር እየሰሩ መሆኑን ተናግረዋል። የአውሮፓ ህብረት የባህር ኃይል ተጠርጣሪዎችን የመክሰስ ስልጣን እንደሌለውና ያለ ክስ ለረጅም ጊዜ ማሰር እንደማይቻል አብራርቷል። ስለሆነም እንደ ኬንያ ያሉ ሀገራት ተጠርጣሪዎችን ለህግ ለማቅረብ እገዛ ማድረግ ይችላሉ ነው የተባለው። የኬንያ የባህር ትራንስፖርትና ማሪታይም ጉዳዮች ዲፓርትመንት ኃላፊ እንደገለጹት ከሆነ ሀገራቸው ደህንነት የሚያበረታቱና ህገ ወጥ የሆኑ ሰዎችን እንዲሁም የሸቀጣሸቀጦች ዝውውርን የመከላከል ስራ ላይ ለመስራት ዝግጁ መሆኗን ተናግረዋል። እንደ የተባበሩት መንግስታት የአደንዛዥ እጽና የወንጀል ጽሕፈት ቤት ዘገባ ከሆነ ኬንያ ቢያንስ 120 የባህር ላይ ወንበዴዎችን በቁጥጥር ስር አውላ 18ቱን ጥፋተኛ አድርጋለች። ዘገባው የኦል አፍሪካን ኒውስ ነው። በሱዳን ኤልፋሽር በቀጠለው ጦርነት በ2 ሳምንታት ብቻ ከ100 በላይ ንጹሐን ሰዎች መገደላቸው ተሰማ። በምዕራብ ዳርፉር ግዛት ዋና ከተማ ኤልፋሽር ላይ በሱዳን ጦርና በፈጥኖ ደራሽ ኃይሉ መካከል ከ2 ሳምንታት በላይ በዘለቀው ጦርነት በትንሹ ከ100 በላይ ንጹሐን ሰዎች መሞታቸውን ዓለም አቀፍ የረድኤት ቡድን አስታውቋል። በሰሜን ዳርፉር ግዛት ዋና ከተማ በሆነችው ኤልፋሽር በተካሄደው ጦርነት በተመሳሳይ ጊዜ ከ930 በላይ ሰዎች መቁሰላቸውን የሀገሪቱ ዶክተሮች አስታውቀዋል። የተባበሩት መንግስታት ድርጅት እንደገለጸው በጦር ኃይሉና በፈጥኖ ደራሽ ኃይሎች መካከል ያለው ግጭት በዚህ ወር መጀመሪያ ላይ በከተማዋ ተባብሶ በሺዎች የሚቆጠሩ ሰዎች ቤታቸውን ጥለው እንዲሰደዱ አድርጓል። የሱዳን ግጭት ባለፈው ዓመት በሚያዝያ ወር የጀመረው በጦር ኃይሉና በአርኤስኤፍ መካከል ከፍተኛ አለመግባባት በመፈጠሩ በዋና ከተማይቱ ካርቱምና በሀገሪቱ ውስጥ ባሉ ሌሎች ቦታዎች ግጭቱ ተባብሶ መቀጠሉ ተመላክቷል። በግጭቱ ከ14 ሺህ በላይ ንጹሐን ሰዎች የተገደሉ ሲሆን በሺዎች የሚቆጠሩ ደግሞ ቆስለዋል። የመብት ተሟጋች ቡድኖች የጦር ወንጀሎችና በሰብአዊነት ላይ የሚፈጸሙ ወንጀሎች ናቸው የሚሏቸውን ሰፊ ጾታዊ ጥቃትና ሌሎች አሰቃቂ ድርጊቶችን አውግዘዋል። የተባበሩት መንግስታት የምግብ ኤጀንሲ በዚህ ወር መጀመሪያ ላይ ተዋጊዎቹን ወገኖች በዳርፉርና በሌሎች የሱዳን አካባቢዎች ሰብአዊ እርዳታ ወደ ሰፊው ምዕራባዊ ክልል ካልፈቀዱ ከፍተኛ የሆነ ረሃብና ሞት ሊያጋጥም እንደሚችል ከወዲሁ አስጠንቅቀዋል። ዘገባው የአፍሪካ ኒውስ ነው።
ደቡብ ኮሪያና ጃፓን በሶስትዮሽ የንግድ ልውውጥ ስምምነት ላይ እንዲደርሱ ቻይና አሳሰበች። የቻይናው ጠቅላይ ሚኒስትር ሊ ኪያንግ ሶስቱ አገሮች እርስ በርሳቸው እንደ አጋርና የልማት እድሎች መተያየት አለባቸው ብለዋል። በሶስቱ ሀገራት መካከል የዘለቀው የንግዱ ዓለም አለመግባባት ሊቀረፍ እንደሚገባም ሁለት ከፍተኛ የቻይና ባለስልጣናት አሳስበዋል። ደረጀ መንግስቱ ትንታኔ ዘገባውን አዘጋጅቶታል።
ቻይና፣ ደቡብ ኮሪያና ጃፓን ነጻ የሶስትዮሽ የንግድ ልውውጥ ለማድረግ ስምምነት ላይ እንዲደርሱ አሳስባለች። ከ200 በላይ የሚሆኑ የሶስቱ ሀገራት የቢዝነስ መሪዎች በንግድና አቅርቦት ሰንሰለቶች ላይ ያላቸውን ትብብር ለማሳደግ ስምምነት ላይ እንደደረሱ ታውቋል። በቻይና፣ በጃፓንና በደቡብ ኮሪያ መካከል ያለው ግንኙነት ከቅርብ ዓመታት ወዲህ መሻሻሎችን አሳይቷል ነው የተባለው። በዚህ ዓመት በተባበሩት መንግስታት ድርጅት የጸጥታው ምክር ቤት በአባልነት በጋራ እየሰሩ ያሉት ሶስቱ አገሮች ዓለም አቀፋዊ ውስብስብ ቀውስና ጂኦፖለቲካዊ ፖለቲካን በመጋፈጥ ጥበብና ጥንካሬ በማሰባሰብ ለዓለም አቀፍ ማህበረሰብ ሰላምና ብልጽግናን እንዲያመጡ የበኩላቸውን አስተዋጽኦ እንደሚያደርጉ ተስፋ አደርጋለሁ ሲሉ አንድ ስማቸው እንዳይጠቀስ የፈለጉ የጃፓን ከፍተኛ ባለስልጣን ለአልጀዚራ ተናግረዋል። የቻይናው ጠቅላይ ሚኒስትር ሊ ኪያንግ በበኩላቸው ሶስቱ ሀገራት ራሳቸውን እንደ ልማት አጋርና የእድገት እድሎች መታየት አለባቸው ነው ያሉት። ሊ ኪያንግ አክለውም ቻይና፣ ጃፓንና ደቡብ ኮሪያ ከ5 ዓመት በኋላ የመጀመሪያውን የሶስትዮሽ ጉባኤ ሲጀምሩ ጥበትን በማስወገድ ግሎባላይዜሽን እንዲደግፉ አሳስበዋል። ሶስቱ ሀገራት እንደ አጋሮችና የእድገት እድሎች መታየታቸውን ይቀጥላሉ ነው ያሉት ሊ ኪያንግ። ሚኒስትሩ ይህንን ያሉት ከጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሺዳና ከደቡብ ኮሪያው ፕሬዝዳንት ዮን ዩክ ሲኦል ጋር በሲኡል በተገናኙበት ወቅት መሆኑ ታውቋል። እነዚህ ሀገራት ለመጀመሪያ ጊዜ በፈረንጆቹ 2019 የሶስትዮሽ ውይይት ማድረጋቸው የሚታወስ ነው። የቻይና ሁለት ከፍተኛ ባለስልጣን እንዳስታወቁት ከሆነ ሶስቱ ወዳጅ ሀገራት የኢኮኖሚና የንግድ ጉዳዮችን ወደ ፖለቲካዊ ጨዋታዎች ወይም የጸጥታ ጉዳዮች ለመቀየርና ጥበትን ባለመቀበል የአቅርቦት ሰንሰለቶችን ማስፋት አለባቸው ሲሉ አሳስበዋል። የውጭ ኩባንያዎች ለቻይና ልማት አስፈላጊ ኃይል እንደሆነ የገለጹት የቻይናው ጠቅላይ ሚኒስትር ሊ ኪያንግ ሀገራቸው ለእንደዚህ አይነቶች ኩባንያዎች ሁልጊዜ ክፍት እንደምትሆን መናገራቸውን የቻይና የመንግስት ቴሌቪዥን ዢንዋ አስነብበዋል። ቻይና የውጭ ኩባንያዎች በቻይና ያላቸውን ኢንቨስትመንትና ልማት ላይ እርግጠኞች እንዲሆኑ የንግድ አካባቢን ለማሻሻል የገበያ መዳረሻን ታሰፋለች ሲሉ ተናግረዋል ሚኒስትሩ። በተጨማሪ የሶስቱ ሀገራት መሪዎች በረቂቅ የጋራ መግለጫ ላይ ሀገራቱ በጋራ ጥቅም ላይ የሚውሉና ከፍተኛ ጥራት ያለውና ሁሉን አቀፍ የነፃ ንግድ ስምምነት ላይ ንግግሮችን ያተኮረ መግለጫ ይሰጣሉ ተብሎ ይጠበቃል ሲል ዢንዋ ዘግቧል። ይሁን እንጂ የሶስቱ ሀገራት መሪዎች ጉባኤውን አስመልክተው ለበለጠ የኢኮኖሚ ትብብር ግፊት ያደርጋሉ ተብሎ የተጠበቀ ቢሆንም ሰሜን ኮሪያ ለ4 ተከታታይ ቀናት የሳተላይት ሙከራ ወደ ህዋ ማመንጠቋን ተከትሎ የሶስቱም ሀገራት መሪዎች ዝምታን መርጠዋል። ሰሜን ኮሪያ በተለያዩ የተባበሩት መንግስታት ድርጅት ውሳኔዎች የተከለከለችውን ሳተላይት ወደ ህዋ ማምጠቋንና ባላስቲክ ሚሳይሎቿን ማስወንጨፏን ቀጥላበታለች። የጃፓን ከፍተኛ ባለስልጣን ጂዮን ዓለም አቀፍ ማህበረሰብ ሰሜን ኮሪያን ለምታካሄደው አላስፈላጊ ጅምር ምላሽ ለመስጠት ቁርጠኛ መሆን አለበት ሲሉ አበክረው ተናግረዋል። የጃፓን ጠቅላይ ሚኒስትር ፉሚዮ ኪሺዳ በበኩላቸው ፒዮንግያንግ እየሄደችበት ያለውን አደገኛ ጉዞ እንድትሰርዝ ጠይቀዋል። የደቡብ ኮሪያ ባለስልጣናት ቀደም ሲል እንዳስታወቁት ከሆነ መሪዎቹ በኢኮኖሚ፣ በንግድ፣ ሳይንስ፣ ቴክኖሎጂ፣ የህዝብ ለህዝብ ልውውጥና ጤናና በሌሎች ልማታዊ በሆኑ ጉዳዮች ላይ የጋራ መግለጫ እንደሚያወጡ ፍንጭ የሰጡ ቢሆንም የቻይናም ሆነ የደቡብ ኮሪያ እንዲሁም የጃፓን መሪዎች ዝርዝር መረጃ ከመስጠት ተቆጥበዋል። ቢሆንም ግን በቻይና፣ በጃፓንና በደቡብ ኮሪያ መካከል ያለው ግንኙነት ተጠናክሮ በመቀጠሉ የተነሳ በብዙ ሀገራት ዘንድ ስጋትን ፈጥሯል።